الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله البر الرحيم والملائكة المقربين على سيدنا وحبيبنا وشفيعنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أسأل الله تعالى أن يرزقني وإياكم حسن النية. የኢማሙ ጦሓዊይን ረሒመሁላሁ ተዓላ የዓቂዳ ኪታብ ሸርሕ እያደረግን ነበር። وقال تعالى: وكان أمر الله قدرا مقدورا። الله أكبر። አላሁ ስብሓነሁ ወተዓላ የወሰነው ነገር እንዲሆን የሻው ነገር ያ ነገር ሳይሆን አይቀርም ማለት ነው። ይሆናልም ይፈጸማልም። الشرح أن هذا زيادة بيان لما قبل፣ ይሄ ከዚህ በፊት የጠቀሱት ተጨማሪ ማብራሪያ ነው። والمراد بالعقد الاعتقاد وذلك من عقد الإيمان የሚለው أي من اعتقاد الإيمان ማለት ነው። العقد ማለት እምነት ማለት ነው። وأما الأمر فليس المراد به هنا الأمر التكليفي። أمر ሲባል እዚህ ቦታ ላይ وكان أمر الله ተብሏል አይደል? أمر الله ሲባል أمر تكليفي ማለት አይደለም። ሰላት፣ ጾም፣ ዘካት፣ ሐጅ እንዲህ አድርጉ ተብለን የታዘዝንበት እሱ ማለት አይደለም። إنما ما شاء الله تعالى حصوله ووقوعه في الوجود من أعيان المخلوقات أو من صفاتهم وحركاتهم وسكناتهم ማለት ነው። አላሁ ስብሓነሁ ወተዓላ የሻው ነገር በፈጠረው ፍጡር ላይ እንዲገኝ የሻው ነገር የፍጡራን አካሎቻቸው አካላት أو من صفاتهم ባህሪያቶቻቸውንም ጨምሮ እንቅስቃሴያቸውንም እርጋታቸውንም ሁሉንም የጠቀለለ ማለት ነው። አምሩላህ ሲባል እዚህ ቦታ ላይ ያኒ ወልሙራዱ ቢልአምሪ ሁና አልመፍዑሉ ማለት ነው። በአላህ እንዲገኝ ባዘዘው ትእዛዝ የተገኙት ማለት ነው። ዋዲሕ አይ ልካኢናት ልሓዲሳት እነዚህ ነገሮች ሁሉ ኩለሃ ሙቀደረቱን ቢተቅዲር ላህ አልአዘሊይ ማለት ነው። በአላህ አዘሊይ በሆነ ውሳኔ ተወስነው ያ ደግሞ የአላህ ውሳኔ ተፈጻሚ የሚሆን ነው ማይቀር። قال المؤلف رحمه الله: فويل لمن صار لله تعالى في القدر خصيما وأحضر للنظر فيه قلبا سقيما لقد التمس بوهمه في فحص الغيب سرا كتيما وعاد بما قال فيه أفاكا أثيما. الله الله ጦርነት ነው ያወጁባቸው ኢማሙ ጦሓዊ ሙዕተዚላዎች ላይ ምን አሉ? ፈወይሉን ወዮላቸው እነዚያ ሰዎች ሊመን ሳረ ሊላሂ ተዓላ ፊል ቀደሪ ኸሲማ። ለማን ነው ይሄ ወይል? እነዚያ በቀደር ጉዳይ የአላህ ስብሓነሁ ወተዓላ ተከራካሪ ወይም ደግሞ ተሟጋች አላህን ሙኻሰማ የሚያረጉ ሰዎች፣ አላህን የሚሟገቱ ሰዎች ማለት ነው። ለአላህ ተሟጋች የሆኑ ሰዎች ማለት አላህን የሚሟገቱ ሰዎች ወልዒያዙ ቢላህ እንዴት እንደዚህ ያደርጋል? ይህማ አይሆንም፣ እሱ ይህን ነገር አልቀደረውም እያሉ ኸስም የሆኑ ማለት ነው። ኹሰማ የሆኑ ወአሕደረ ሊነዘሪ ፊህ ቀልበን ሰቂማ የታመመ ልብን በቀደር ጉዳይ እስኪ ልመልከት ብሎ እንዲህ አይነት ሰቂም የሆነ ልብ ያቀረበ ሰው ማለት ነው። በሽተኛ የሆነ ልብ የቀደርን ሲር ሊያይበት ያቀረበ ሰው ለቀድ التمس بوهمه في فحص الغيب سرا كتيما በወህሙ በምናቡ በቅዠቱ ገይብን ሩቅን ለመመርመር ምንን የፈለገ ሲራን ከቲማ የተደበቀን አላሁ ተዓላ የደበቀው የሆነን ሚስጥር ለማግኘት የሚፈልግ ማለት ነው። የሚታትር በወህሙ ሊደርስበት የማይችለውን ነገር አላህ ድብቅ ያደረገውን ነገር ለማግኘት የሚጥር የሚታትር ሰው ማለት ነው። ወዓደ ቢማ ቃለ ፊህ አፋከን አሲማ ወልዒያዙ ቢላህ። አፋክ ያኒ ሚን አልኢፍክ ነው፣ ከዚብ ማለት ነው። ወልአፋኩ ሁወ ከሲሩ ልከዚብ ማለት ነው። ምን ማለት ነው? ወዓደ ቢማ ቃለ ፊህ አፋከን አሲማ ማለት አይ ፈሳረ ቢሰበቢ ዛሊከ አፋከን አሲመን ማለት ነው። በዚያ ምክንያት በጣም ዋሾ የሆነ፣ ይህን አልቀበልም በማለት ሲሩን እፈልጋለሁ በማለት ወልዒያዙ ቢላህ በመመራመር ያ ምክንያት ሆኖበት ሁሌ ውሸት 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 የሚያበዛ የሆነ ሰው ኢፍክ። ሊአነሁ ቢኢንካሪሂ የሩዱ አልአዲለተ አልቀጥዕየተ አልከሲራ፣ ምክንያቱም ይህን ነገር አልቀበልም በማለቱ ምክንያት ብዙ ኑሱሶችን እየመለሰ ነው ማለት ነው። ረድ እያደረገ ነው፣ ረድ እያደረገ ነው፣ እያስዋሸ ነው። ወልዒያዙ ቢላህ። الشرح أن هذا تصريح بذم من أنكر القدر። ይህ ቀደርን ኢንካር የሚያደርጉ ሰዎችን በግልጽ የሚያወግዝ ዒባራ ነው የኢማሙ ጦሓዊ ንግግር። هؤلاء المعتزلة يقولون ما شئت لم يكن وكان ما لم تشأ والعياذ بالله። አላህን ነው እንግዲህ እነዚህ ሙዕተዚላዎች ምን የሚሉ ናቸው? ما شئت ይላሉ፣ አንተ የፈለግከው ነገር لم يكن ይላሉ፣ አልሆነም። አንተ ለሁሉም ባሪያዎች ኢማንን ፈልገህላቸው ነበር፣ አልሆነም። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከይፈ ሰውን ስናጽናናው እንዴት ነው? የሆነ ነገር ፈልጎ ሳይሳካለት ሲቀር እንግዲህ አንተ ፍላጎት እንግዲህ አልሆነም ምን እናደርጋለን እንደሚባለው ወልዒያዙ ቢላህ አላህን እንደዛ እያሉት ነው። ቢዘዕሚሂም የቁሉን ማ ሽእተ ለም የኩን፣ አንተ የፈለግከው አልሆነም። ወካነ ቢዘዕሚሂም ማ ለም ተሻ፣ አንተ ያልፈለግከው ግን ሆነ ይላሉ። አንተ ሰው አንድም እንዲጠም አልፈለክም ነበር፣ ማንም እንዲከፍር አልፈለክም ነበር። ያልፈለግከው ነገር ሆነ። ይኸው ብዙ ሰዎች ከፈሩ፣ ብዙ ሰዎች ጠመሙ። ሁሉም ሰዎች ሙእሚኖች እንዲሆኑ ፈልገህ ነበር፣ ግን የፈለግከው ነገር አልሆነም። ሁሉም ሙእሚኖች አልሆኑም፣ ከፊሎቹ ናቸው እንጂ ሁሉም አልሆኑም፣ የፈለግከው አልሆነም የሚሉ አንጃዎች ናቸው ሙዕተዚላ ማለት ነው። هل يتردد في تكفيرهم? እነዚህ ሰዎች በአላህ የካዱ በመሆናቸው ጉዳይ ላይ ወደፊት ወደ ኋላ ይባላል? መወላወል ያስፈልጋል? አበዳ። فيزعمون أن الله تعالى شاء من الكفار أن يؤمنوا بزعمهم። ምን ይላሉ? አላህ እኮ ከካፊሮች ሽቶት የነበረው እኮ እንዲያምኑ ነበረ ይላሉ። ላኪን ማ ካነ፣ ነገር ግን አልሆነም። ወማ ውጅደ፣ ያኒ አልተገኘም ያ ነገር ይላሉ። ወለም የሸእ ሸረ ሚነል ዒባድ ይላሉ። ከፍጡራኖቹ እኮ አንድንም ሸር አላሁ ተዓላ አልሻም ነበረ ይላሉ። ወመዐ ዛሊከ ውጅደ ቢኸልቅ ልዒባድ ይላሉ። አዑዙ ቢላህ፣ እሱ ያልፈለገው ነገር ባሪያዎች ፈጠሩት ሆነ እሱ ያልፈለገው ይላሉ። ወላሁ ተዓላ ዐላ ዘዕሚሂም ማ ሻአሁ ወማ ኸለቀሁ፣ በእነሱ አባባል ማ ሻአሁ ያንን ሸር አላህ አልሻው፣ ወማ ኸለቀሁ በእነሱ ዘዕም አላህ አልፈጠረውም ያንን ነገር። ፈሃኡላኢ ኹሰማኡላህ፣ አላህን የሚሟገቱ ሰዎች በቀደር ጉዳይ እነዚህ ናቸው። ኹሰማኡላህ ፊል ቀደር እነዚህ ናቸው አላህን የሚሟገቱ ሰዎች ወልዒያዙ ቢላህ። ለምንድን ነው ኹሰማእ ብለው ይሰይሟቸው? ኢማሙ ጦሓዊ ሰማሁም ኹሰማእ አላህ ሊአነሁም የልተሒቁነ ቢኢንካሪሂም ልቀደረ ቢሰነውያ ወልመጁስ። በዚህ አባባላቸው ቀደርን የለም በማለታቸው የአላህ ውሳኔ የሚባል ነገር የለም፣ ባሪያዎች የራሳቸውን ወስነው ነው የሚሰሩት በማለታቸው ምክንያት ሰነውያ የሚባሉትና መጁስ ከነሱ ጋር አንድ ሆኗል። በዚህ ጉዳይ ላይ ሁለቱም እነዚያም ቀደርን ኢንካር ያደርጋሉ። ولأن القدر ثابت بالدلائل القطعية፣ ቀደር ደግሞ በቁርጣዊ ማስረጃዎች ተረጋግጧል፣ በዓቅል ይደረስበታል። فمن أنكره فقد نازع الله سبحانه فيما أثبته። حاشية ላይ ያለው እዛ ኪታብ ላይ ነው። فمن أنكره ቀደርን ያወገዘ فقد نازع الله سبحانه وتعالى ከአላሁ ስብሓነሁ ወተዓላ ጋር ኒዛዕ ሙግት ውስጥ ገብቷል ማለት ነው። አላህ ሁሉ ነገር የወሰንኩት እኔ ነኝ ሲል አይ አንተ አይደለህም እያለ ሙግት ማለት ይሄ ነው አይደል? አላህን መሟገት ማለት ይሄ ነው። ፈሳራ ይህ ሰው ምን ሆነ? ኸሲመን ፈየስተሒቁ ልወይል። እንዲህ አይነቱ ሰው አላህን የሚሟገት ስለሆነ ወይል ይጠብቀዋል። አይ አንተ ያልከው ትክክል አይደለም ሚል ወልዒያዙ ቢላህ ይህ ሰው አልዓዛብ ዓዛቡ ናር የኽሉዱ ፊሃ እዚያች እሳት ውስጥ የሚዘወትርባት የሆነች ዓዛብ ትጠብቀዋለች። ወልአፋኩ ሁወ ልከዛቡ ወልአሲሙ ሁወ ልፋጅሩ። አልአፋኩ አልአሲም፣ አልአሲም ማለት ፋጅር ማለት ነው፣ የተጣመመ የተበላሸ። قال المؤلف رحمه الله والعرش والكرسي حق። ዓርሽም ኩርሲይም ሐቅ ናቸው። ያኔ አሉ መኖራቸውን ማመን ግድ ነው። الشرح أنه يجب الإيمان بوجود العرش والكرسي። ዓርሽም ኩርሲይም እንዳሉ ማመን ዋጅብ ነው። لأن الله نص عليهما في القرآن፣ ምክንያቱም ቁርአን ላይ አላህ በግልጽ አስቀምጧቸዋልና ዓርሽንም ኩርሲይንም ስለ ሁለቱም ነግሮናል። ስለ ዓርሽ ብዙ አያቶች አሉ ማለት ነው። ወሁወ ረቡል ዓርሺል ዐዚም፣ አላሁ ተዓላ የታላቁ ዓርሽ ባለቤት ነው። የሁሉም ባለቤት የሆነ ጌታ ነው አላህ። የሁሉም ጌታ ነው ጌታችን አላሁ ስብሓነሁ ወተዓላ። ዓርሽን ደግሞ ለይቶ ደግሞ ጠቅሶታል ደግሞ ወሁወ ረቡል ዓርሺል ዐዚም ብሎ። ለምን ዓርሽ ከመክሉቃት ሁሉ በጣም የገዘፈው እሱ ስለሆነ የዓርሽ ፈጣሪ የእሱ ተቆጣጣሪ ጠባቂ ከሆነ ዓርሽ የአላህ መርቡብ ከሆነ ሌላውም እንደዚሁ እዛ ውስጥ ይገባል ማለት ነው። ወሁወ ረቡል ዓርሺል ዐዚም የሚለው አርረሕማኑ ዐለል ዓርሽ እስተዋ የሚለውንም ይፈስረዋል ከእሱ ጋር በሚስማማ መልኩ። አላህ የዓርሽ ጌታ ነው፣ የዓርሽ ባለቤት ነው፣ የዓርሽ ፈጣሪ ነው። አርረሕማኑ ዐለል ዓርሽ እስተዋ የሚለውን ከማ ፈሰረ الكثير من العلماء من علماء الخلف وبعض علماء السلف እንደፈሰሩት ቀሀረ በሚለው ሲፈሰር ምን ይሆናል? አላሁ ተዓላ የፈጠረውን ዓርሽን በቁጥጥሩ ስር አስገብቶታል። ከሱ ቀህር ውጪ አይወጣም፣ ከሱ ቁጥጥር ስር አይወጣም። ዓርሽን ከተቆጣጠረው ደግሞ ሌላው ከስር ያለው ከዓርሽ ጋር ሲነጻጸር ብናኝ ነው የሚሆነው። ከዓርሽ ጋር ሲነጻጸር ትንሽ ነው የሚሆነው። እኛማ ንጽጽር ውስጥ ማንገባም እንደው ከዓርሽ ጋር ማለት ነው። ሰማያት ሜዳ ላይ እንደተጣለ ቀለበት ከሆኑ አላሁ አክበር፣ ምድር ከሰማይ ጋር እንደዛ ከሆነች እኛ ከምድር ጋር ምን ያህል እንሆናለን? ምድር ላይ እንዳለ ሰው አይደል? ምን ያህል ትንሽ እንደምንሆን አስቡት። እና አላሁ ተዓላ ሁሉም መቆጣጠሩን እየነገረ ነው። የፈጠርኩትም የምቆጣጠረውም እኔው ነኝ እያለ ነው። እና ዓርሽ የሚለው ቁርአን ላይ በነስ ተጠቅሷልና በማመን ዓርሽ እንዳለ ማመን ግዴታ ነው። ምን በመሆኑ? የአላህ ፍጡር መሆኑ፣ ከአላህ ቁጥጥር ስር እንዳለ አላህ እንደሚቆጣጠረው እንደሚጠብቀው ማመን ግድ ነው። ኩርሲ እንደዚሁ አየቱል ኩርሲይ ላይ ወሲዐ ኩርሲይሁ ሰማዋቲ ወልአርድ የሚለው አለ፣ በነስ ተቀምጧል የሚለው ይሄ ነው ማስረጃ። ወልዓርሹ ሁወ አዕዘሙ ልአጅሳሚ ሚን ሐይሱ ልሚሳሐ፣ እንደ ስፋት ከሐጅሞች ሁሉ ትልቁ እሱ ነው። መጠን ካላቸው ነገሮች ሁሉ ሁሉም መጠን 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 አለው መክሉቃቶች፣ ከነሱ ሁሉ ትልቁ እሱ ነው። ወአማ ልኩርሲዩ ፈሁወ ተሕተሁ፣ ኩርሲይ ከዓርሽ ስር ነው ያለው። ወሁወ ቢመሳበቲ ማ የደዑ ራኪቡ ሰሪሪ ቀደመሁ ዐለይሂ፣ እንደ ምንድን ነው ከስር በመሆኑ ጉዳይ ላይ ሲነገር ነው። ሐጅሙ መጠኑ ምናምኑን ሳይሆን ከስር መሆኑን ሲነገር ልክ አንድ ሰው አልጋ ላይ ሲወጣ አንዳንድ አልጋዎች ከፍ ያሉ አልጋዎች አሉ። ደረጃ ነገር ይረግጥና ከዚያ ወደ አልጋው ላይ ይወጣል አይደለ?
ከስር ከመሆኑ አንፃር ኩርሲይ ልክ ከአልጋ ስር እንደሚኖር እግር መርገጫ እንደሚባለው ሲወጣ የሚረገጥ ማለት ነው። እንደዚያ ቢመሳበት ሀዛ ማለት ነው። በዚያ መልኩ ነው። ያኒ እንደዚያ ከዓርሽ ስር ያለ ነገር ነው ማለት ነው። ከዓርሽ ስር ያለ ነገር ወሁወ ሰጊሩን ጂደን ቢኒስበቲ ሊሰሪር። ያው ከእግራችን የምናሳርፍበት ከአልጋው ጋር ስናነጻጽረው መቼም በጣም ትንሽ ነው የሚሆነው አይደል? እግር የምናሳርፍበት ከአልጋው ጋር ሲነጻጸር ትንሽ ነው የሚሆነው በጣም። በል ጅምሁሩ العلماء ምን ይላሉ? على أن الكرسي جسم أصغر من العرش بكثير موضعه من العرش كموضع الكرسي الذي يكون في الدنيا من السرير وهو متوافق مع حديث ابن حبان. ይሄ እዚሁ ሸርሑ ላይ እንደመጣው ማለት ነው። ቦታው ከዓርሽ ጋር ያለው ቦታ ሲነጻጸር ልክ እግር መርገጫ እንደ ደረጃ ያለች ከአልጋ ጎን ስትሆን እንዳላት ወይም ከአልጋ ስር ስትሆን እንዳላት ቦታ ነው መውዲዑ ማለት ነው። ንጽጽሩ የቦታው ንጽጽር በዛ መልኩ ነው። አላሁ ተዓላ በእውነተኛው ዐቂዳ ላይ እንድንጸና ያድርገን።
አሚን።
ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።